ውድ አድማጮቻችን እንደምን ቆያችሁልን? የዛሬው ርዕሳችን ደግሞ እንግዲህ an interesting fact about heart፣ እንግዲህ ስለ heart ምንድን ነው ደስ የሚል ባህሪ ያላት የሚለውን እናያለን። እንዴት ነው ways to healthy heart፣ heart ንስ እንዴት ልባችን እንዴት ነው ወደ risk factor ኦችን ወደ በሽታ እንዳትገባ የምንከላከልበት መንገድ ምንድን ነው የሚለውን ዛሬ እናያለን ማለት ነው። የዛሬው ደግሞ እስኪ እንዲሁ እንግሊዝኛውን እያነበብን እናያለን ማለት ነው። ስለዚህ እንግዲህ ልብ ማለት በጣም በሰውነታችን ውስጥ በጣም vital ከምትባለው፣ በጣም ወሳኝ ከምትባለው ኦርጋን አንዷ ነች ማለት ነው። ስለዚህ ተአምራዊ የሆነች ኦርጋን ነች ማለት ነው እንደ brain። ስለዚህ እንግዲህ ልብ ዋና ስራዋ ምንድን ነው? ደም መምታት ነው። የምትመታው ደም በእያንዳንዱ የሰውነታችን አካል እንዲደርስ ከእግራችን ጥፍር አንስቶ እስከ ጸጉራችን ድረስ በሚመታው ነገር እንዲደርስ ፓምፕ ታደርጋለች ማለት ነው። እና እንግዲህ ሰው 5 ሊትር ደም ይገባል፣ ከሷ ይወጣል እና ምን ያህል ከባድ እንደሆነ እና እንግዲህ ብዙ ተአምራቶች አሏት ማለት ነው። እና እንግዲህ heart ከጽንስ 2 ወር ጀምሮ፣ ጽንስ እያለን ከ2 ወር ጀምሮ እስከምንሞት ድረስ ስራ አታቆምም፣ ሁሌም ትመታለች ማለት ነው። ስለዚህ ሁሉን ለእኛ ስትል ይሄን ሁሉ ስራ ትሰራለች። መጨረሻ ላይ እንግዲህ ሰው ሞተ የሚባለው heart ና brain ስራቸውን ሲያቆሙ ነው፣ ወይም ልብ መምታቷን ስታቆም ነው ሰው ሞተ ብለን ጭራሽ የምንደመድመው ማለት ነው። እና በህይወታችን ትልቁ ሳትሰለች ተግታ የምትሰራ ኦርጋን ነች ማለት ነው። ሁሉም ኦርጋን ይሰራል። አንዱ ትንሽ የምንላት ኦርጋን ስራ ካቆመች ያው እንታመማለን ይታወቃል። ግን የ heart ነገር ደግሞ በጣም important የሆነ ነገር ነው ማለት ነው። ስለዚህ የ heart እንግዲህ ይሄ የውጭኛዋ ክፍሏ ይሄን ይመስላል ማለት ነው። እነዚህ ቱቦዎች ናቸው የተቆራረጡ። ደም እንግዲህ በዚህ ገብቶ ከላይኛው የሰውነታችን ክፍል ከራስ፣ ከጭንቅላት፣ ከአንገት በዚህ ይገባል። ከታችኛው የሰውነት እግር፣ ሆድ ምናምን ደግሞ በዚህኛው ይገባል። ከዛ እዚህ ጋር ገብቶ በዚህ ገብቶ ወደዛ ሄዶ lung፣ ሌላው የ lung ስራዋ ምንድነው? የቆሸሸ ደማችንን በመሰብሰብ በመቀበል ወደ ሳምባ ትልክና deoxygenated የሆነ ወይም ደግሞ ኦክሲጅን ያነሰውን ደም ወይም carbon dioxide የበዛበትን ደም carbon dioxide lung ላይ ወጥቶ ኦክሲጅን ተተክቶ ንጹህ ነው ወይም ደግሞ oxygenated የሚባለው ደም ጠርቶ ወደ heart እንዲመለስ ያደርጋል። የጠራውን ደግሞ ፓምፕ በማድረግ በመምታት ወደ ሰውነታችን እንዲደርስ ታደርጋለች ማለት ነው። እንግዲህ ልብ የሚያክል ትልልቅ ስራዎች አሏት። እነዚህ የራሶቿ የደም ስሮች ናቸው። ለራሷቸው ደም የሚሰጡ ነው። ይሄ እንግዲህ aorta የሚባለው ትልቁ ደም ወሳጅ የደም ስር ነው። እንግዲህ ከ heart ነው የሚወጣው ማለት ነው። ከአራት ክፍሎች አሏት የ heart፣ ከአራቱ ክፍል ነው የሚወጣው ማለት ነው። ስለዚህ እንግዲህ heart ብዙ ተአምራቶች አሏት ማለት ነው። እንደ እያንዳንዱ እንይ ካልና በጣም የአመት ኮርስ ወይም የ6 ወር ኮርስ ነው የሚሆነው። እና እንዲሁ highlight ስናየው እንግዲህ heart ቅድም እንዳልኳችሁ አራት ክፍሎች አሏት። ይሄ atria፣ right atria የሚባል፣ ይሄ ደግሞ right ventricle፣ ይሄ ደግሞ left ventricle፣ ይሄ ደግሞ left atria የሚባል ነው። እና እንግዲህ ደም የቆሸሸ ደም በዚህ ይገባል፣ ከዛ በዚህ ይገባል፣ ከዛ በዚህ አድርጎ ወደ ሁለቱ ሳምባ ይሄዳል። ከዛ የቆሸሸው ደም ጠርቶ እንደገና በዚህ በአራቱ ሁለት በዚህ በዚህ ደግሞ ሁለት አሉ፣ አራቱ እንደዚህ left ላይ ይገባል። ከዛ ከዚህ ወደ right ይገባል። ወደ ማነው ከ left atrium ወደ left ventricle ይገባል። ከዛ በዚህ አድርጎ በዚህ በደም ወሳጁ በዚህ አድርጎ ወደ ሰውነታችን ይመታል ነው። ስለዚህ 5 ሊትር ደም እንግዲህ በዚህ መንገድ ፓምፕ የሚያደርግ ማለት ደም ከዚህ ወደዚህ ሲገባና ከዚህኛው ከሳምባችን ወደዚህኛው atrium ሲገባ በእኩል ሰዓት ነው የሚገባው። እንደገና ከዚህ ወደዚህ ሲገባና ከዚህ ወደዚህ ሰዓት በእኩል ሰዓት ይገባል። እንደገና ከዚህ ወደዛኛው ሲመታና ከዚህኛው ደግሞ ወደዚህኛው ሲመታ በእኩል ሰዓት ይመታል ማለት ነው። እና የሚገርም የሆነ ተአምር አላት ማለት ነው። ስለዚህ እንግዲህ ከዚህ ወደዚህ ሲገባ ከዚህ ወደዚህ ሲገባ በእኩል ከሆነ እዚህ ወደዚህ ሲወጣና እዚህ ወደዚህ በእኩል ሰዓት ነው የሚወጣው ማለት። ስለዚህ ግብት ነው የሚለው፣ በጣም ፈጣን ነው። አሁን አሳያችኋለሁ እንትን ላይ ደም ምን ያህል እንትን ሲመታ ማለት ነው። በሌላ ቪዲዮ እናየዋለን። ስለዚህ ምን ያህል interesting እንደሆነች ማየት እንችላለን ማለት ነው። ስለዚህ ስለ heart ስናይ እንግዲህ heart እንግዲህ life giving ever beating ነው። ሁሌም ትመታለች። ህይወታችንን ነፍስ የምትዘራው አካል እንግዲህ ልብ ነች ማለት ነው። ስለዚህ inside womb እንግዲህ ከማህፀን ላይ ያለን ጀምሮ እስከምንሞትበት ሰዓት ጀምሮ ልብ ነች እንግዲህ ይህን ስራ የምትሰራው ማለት ነው።
ሁሌም ትመታለች። ለደቂቃ እንግዲህ አታርፍም ማለት ነው። በደቂቃዎችና በደቂቃዎች መካከል ካልሆነ በስተቀር አታርፍም። ስለዚህ the heart average human being will contract about 3 billion times፣ እንግዲህ 3 ቢሊየን times፣ እንግዲህ average በ3 ቢሊየን time ላይ ያክል ትመታለች ማለት ነው። Never resting አታርፍም፣ never stopping አታቆምም ማለት ነው። ስለዚህ take never stopping to take break ማለት ነው። Except for fraction of second between beat። እንግዲህ አንዴ ለብ ደብ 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 ለብ ደብ ለብ ደብ የምትለው እና በ lub እና በ dub መካከል፣ በአንዱ beat እና በአንዱ beat መካከል እንግዲህ ካልሆነ በስተቀር ሌላው አታርፍም ነው። እንግዲህ አንድ የ80 ዓመት የሆነ ሰው person's heart will continue to beat an average of 100 times a day። በቀን አንድ የ80 ዓመት የሆነ ሰው በቀን እስከ 100,000፣ average ማለት እንግዲህ የመጨረሻውን የመጀመሪያውን ወስዶ ለሁለት ታካፍለው ማለት ነው። Average እና በአማካኝ እንደማለት ነው። በአማካኝ እስከ 100,000 time በቀን ልቡ ትመታለች ማለት ነው። Many believe that heart is first organ to become functional። ይሄ ማለት ምንድን ነው? እንግዲህ የ2 ወር ጽንስ እያለ ነው ብዙ ኦርጋኖች መፈጠር ይጀምራሉ እና የመጀመሪያው ኦርጋን ነች እንግዲህ ስራ የምትጀምረው ማለት ነው። ምክንያቱም ልብ ካልመታች፣ ደም ካልመታች እያንዳንዱ ኦርጋን ኦክሲጅንና nutrient አያገኝም። ኦክሲጅንና ምግብ ካላገኘ አይኖርም ማለት ነው። ሴሎቹ death ያደርጋሉ። ስለዚህ ሌላው ኦርጋን በሙሉ በልብ ነው depend የሚሆነው እና እንግዲህ መጀመሪያ ላይ ስራ የምትጀምር እሷ ናት። እንግዲህ መጨረሻ ላይም እሷ heart መስራት ስታቆም ነው ሰው የሚሞተው ማለት ነው። ስለዚህ በጣም ተአምራዊ ነች። ሌላው within weeks of conception the heart starts its mission of supplying body with nutrients። እንዳልኳችሁ ተልእኮዋን ትጀምራለች። ገና week ሳምንታት አካባቢ እንደሆነ ሰውነታችን በሙሉ በ nutrient ኦክሲጅን ትሞላዋለች ማለት ነው። ስለዚህ embryo is no longer than capital። ስለዚህ አንድ በትልቅ H የ capital letter የምታክል ጽንስ ነው። የ2 ወር ማለት ትንሽዬ ጽንስ ኑሮ ያን ጽንስ የምትመግበው heart ነች ማለት ነው። ስለዚህ heart እንግዲህ ምንድነው? ደም መምታት ነው ስራዋ። ከዛ ደሙ ሲመታ በደም ወሳጆች አሉ artery የሚባሉት። ከዛ ቀጥሎ ምግብና ኦክሲጅን ወደ tissue ዎቻችን የሚሰራጭባቸው capillary የሚባሉ ደም ስሮች አሉ። ከዛ ደግሞ የቆሸሸው ደግሞ ወደ ልብ የሚመለስበት vein የሚባሉ አሉ እና በዛ መካከል ደምን ማሰራጨት ነው የልብ ስራዋ እና ይሄ ነው። ይሄ ነው እንግዲህ። ሌላው ደግሞ there are an estimated 96,000 kilometer of blood vessels throughout the adult body። እንግዲህ አንድ ጎልማሳ የሆነ ሰው የደም ስሩ ቢዘረጋ 96,000 ኪሎ ሜትር ይመጣል ማለት ነው። ስለዚህ እዩት እንግዲህ the total length of capillary in average adult human is approximately 42,000 ኪሎ ሜትር ነው። Capillary ዎቹ ብቻ በአይን እንግዲህ capillary ማለት በአይናችን ማናያቸው የደም ስሮች ናቸው። እነሱ ብቻ ራሱ 42,000 ኪሎ ሜትር ነው የሚመጥኑት እና ዋናው የ heart ስራዋ እንግዲህ ኦክሲጅን፣ nutrient ን፣ ሌሎችም በሽታም ቢሆኑ ራሱ ማጓጓዝ ነው። ሆርሞን ይህን ከልብ ወደ ሰውነታችን እንዲደርስ ማድረግ ነው ማለት ነው በደም አማካኝነት። እና እንግዲህ heart the pump that keeps blood፣ እንግዲህ ደም በሙሉ ሰውነታችን ወይም በዚህ ኪሎ ሜትር በሚሆን distance ደም circulate እንዲያደርግ፣ እንዲሰራጭ የማድረግ ስራ ነው የምትሰራው ማለት ነው። እና እንግዲህ ጥናቶች እንደሚያመለክቱት፣ by the way ይሄ note ወይም ይሄ ጽሁፍ ከትልልቅ መጽሐፎች የወጣ ነው ማለት ነው እና ልናምነው የሚገባ note ነው። ስለዚህ recent research suggests that taking small dose of aspirin daily may help prevent heart attack because aspirin inhibits platelet clumping። አስፕሪን ማለት የመድኃኒት ነው፣ ለደም ማቅጠኛ የሚሰጥ ነው ማለት ነው። እንግዲህ ሌላው interesting fact ይሄ ነው። The length of all your blood vessel lined up is about 60,000 miles long ነው። 60 ሺህ mile long ነው የሚሆነው እንግዲህ የ length of blood vessel በይሄ በማይል ተቀምጦ ነው። ስለዚህ ርዝመቱ 60 ሺህ ማይል ነው የሚለው። To put this perspective, the earth circumference 40 ሺህ ነው። እንግዲህ heart 40 ሺህ ኪሎ ሜትር ነው። ስለዚህ 60 ሺህ miles is around፣ ስለዚህ 60 ሺህ ማይል ማለት around 96,000 ኪሎ ሜትር ማለት ነው። ስለዚህ so your blood vessel will go twice around the world and still have some to spare። ይሄ ማለት ምን ለማለት ነው? የደም ስሮቻችን ቢዘረጉና እንደዚህ እንደ ምንጣፍ ቢዘረጉ ምድርን መሙላት ይችላሉ ማለት ነው። የምድር ስፋት ምክንያቱም ከምድር ኪሎ ሜትር ጋር እኩል ነው የእንትናችን የ blood vessel ኦቻችን እንትንና እንግዲህ እንደምታዩት earth circumference 40 ሺህ ኪሎ ሜትር ነው። የደም ስራቻችን ስፋት ደግሞ 96 ሺህ ኪሎ ሜትር ነው። ስለዚህ 40 ሺህ እና 96 ስታዩት እንደውም የምድርን ሁለት እጥፍ ያክላል ማለት ነው ስፋቱ ማለት ነው። ስለዚህ በጣም የሚገርም እንትን ነው።
የደም ስሮቻችን ስፋት ከምድር ስፋት ይበልጣሉ ማለት ነው። እንግዲህ ወደ ልብ በሽታዎች ስንመጣ ብዙ አይነት፣ እንግዲህ ልብ በሽታ ስንል ብዙ አይነት የልብ በሽታ ነው ያለው። በጣም ብዙ የልብ ደም ስሮች ደምን የሚለግሷት በሽታ መያዝም የልብ ነው፣ coronary artery disease የምንለው። ሌላው የ heart አይነት አለ፣ congestive heart failure፣ cardiovascular disease፣ heart attack ምናምን፣ myocardial infarction፣ ischemic heart disease እንደዚህ የሚባሉ ብዙ ናቸው። እና አጠቃላይ heart disease ብለን ስናየው እና አሜሪካ number one killer ነው። አንደኛ ሰው የሚሞተው በልብ በሽታ ነው። አሁን ድሮ ድሮ እንግዲህ የአውሮፓ የውጮች የሀብታም በሽታ የምንለው ነው። አሁን ግን ወደ እኛ ሀገርም እየተስፋፋ መጥቷል። እና በዓለም ላይ 16.7 ሚሊዮን deaths are result from cardiovascular disease፣ heart disease እና ያው የደም ስር በሽታዎች የልብና አጠቃላይ stroke። Stroke ማለት የሚጥል በሽታ የ brain ወደ ጭንቅላት ደም መፍሰስ ማለት ነው። እና ከእነዚህ ጋር የተያያዘ እንግዲህ 16.7 ሚሊዮን ይሞታል በየአመቱ ማለት ነው። ስለዚህ ትልቅ ገዳይ ነው ማለት። ስለዚህ ልብ በሽታን እንግዲህ develop ልናደርግ የምንችለው አንደኛ stress ነው፣ ጭንቀት። By the way ጭንቀት ልክ ለሳምባ ማጨስ፣ ለ liver፣ ለጉበት ደግሞ መጠጣት እንደምንለው ሁሉ ልብን ደግሞ በቁጥር የሚጎዳት ጭንቀት ነው። አንድ ሰው ህይወቱ stressful የሚሆን ከሆነ ልቡ እየደከመች ነው የምትመጣው ማለት ነው። ልቡና ኩላሊቱ stress ብዙ አይወዱም እና stress ን እንግዲህ አንድ ሰው የልብ በሽታ እድሜው እየገፋ በሄደ ቁጥር የልብ በሽታ develop እንዳያደርግ stress ጭንቀትን ማስወገድ አለበት። Eating high fat food። ስለዚህ በጣም ከባድ fat ያላቸው ምግቦችን ስንበላ የልብ በሽታ develop ልናደርግ እንችላለን ማለት ነው። Risk factor ማለት አጋላጭ ማለት ነው። ሊያጋልጡ የሚችሉ ነው። እንግዲህ መጨነቅ ብቻ heart ን ሁሌም ያመጣል እያልን ሳይሆን ያጋልጣል ነው። ሌላው obesity ነው፣ ውፍረት፣ ከመጠን በላይ ክብደት መጨመር፣ ውፍረት፣ ማጨስ፣ tobacco፣ አልኮል መጠጣት፣ እነዚህ ነገሮች በሙሉ ለልብ በሽታ የሚያጋልጡ ናቸው። ሌላው እንግዲህ እነዚህ ናቸው። Ways to healthy heart ስንል ልባችን ጤነኛማ እንድትሆንና ለረጅም ጊዜ በበሽታ ሳትጠቃ እንድትቆይ ከፈለግነ አንደኛ eating healthy and good nutrition ነው። ስለዚህ የምንበላው ምግብ healthy የሆነና good የሆነ nutrition፣ ከሁሉም develop የሆነና heart መጥቀም የሚችሉ ፍራፍሬዎችን የያዘ ምግብ መብላት አለብን ማለት ነው። ስለዚህ የመጀመሪያው በሌላ አባባል lifestyle ኣችን ማስተካከል ነው። ስለዚህ የምንበላው ከፍራፍሬውም ከቅጠላቅጠሉም እና ከተለያየ ባጭሩ የተመጣጠነ ምግብ መብላት ያስፈልገናል ማለት ነው። ይሄ አንዱ ልባችን ጤነኛማ እንድትሆን የሚያደርግ መስመር ነው አንደኛው። ሁለተኛው fitness and exercise። ልብ እንግዲህ በየጊዜው exercise ማድረግ ያስፈልጋል። ብዙ ጊዜ አይታችሁ ከሆነ ሯጮች ምናምን ሲያረጁ ቶሎ አታያቸው። ምክንያቱም ሁሌም ስፖርት ስለሚሰሩ 80 ዓመት 70 ዓመት ሆኗቸው ወጣት ነው የሚመስሉት። እና exercise እንግዲህ ልብን ጠንካራ እንድትሆን ያደርጋታል ማለት ነው። Exercise፣ ስፖርት መስራት፣ መንቀሳቀስ በጣም አሪፍ ነው ማለት ነው። ልብን ጠንካራ እንድትሆን ያደርጋታል። ረጅም እድሜ እንድንኖር ያደርጋል። ሶስተኛው having healthy lifestyle ነው። Lifestyle ማለት የኑሮ ዘይቤያችን አሪፍ መሆን ማለት ነው። Healthy lifestyle ማለት የኑሮ ዘይቤያችን አሪፍ መሆን፣ ለምሳሌ አለመጠጣት፣ አለማጨስ፣ አንዳንድ drug ኦችን፣ እጾችን አለመውሰድ፣ እንደዚህ ነው። ስፖርት መስራት፣ ጥሩ ነገር መመገብ የሚባል ነው። ይሄ ነው healthy lifestyle ነው። እና አንድ ሰው በቃ ስፖርት የሚሰራ ከሆነ፣ የማይጠጣ ከሆነ፣ ማያጨስ ከሆነ፣ ጥሩ የተመጣጠነ ምግብ የሚበላ ከሆነ እነዚህ healthy lifestyle ጤነኛማ የሆነ ያኗኗር ጤነኛማ ህይወት ነው የሚኖረው ማለት ነው። ስለዚህ ይሄን ካደረግን ልቦቻችን በትክክል መስራት ይችላሉ፣ ረጅም እድሜ መኖር እንችላለን። ሌላው lowering LDL cholesterol ነው። የኮሌስትሮል መጠናችን በሰውነታችን፣ ኮሌስትሮል ማለት እንግዲህ አንዱ የ fat አይነት ነው። ያን መቀነስ ነው። High blood pressure። ስለዚህ ኮሌስትሮል ማለት አንደኛ fat ያላቸው ምግቦች መመገብ የለብንም። At same time የኮሌስትሮል መጠን high ከሆነ እሱን መቀነስና ማስተካከል አለብን። High blood pressure የደም ግፊታችን high እንዳይሆን ማድረግ ማለት የደም ግፊት፣ ብዙ ጊዜ ግፊት ያለባቸው ሰዎች መጨረሻው ላይ complication ወይም ውስብስብ ነገሩ የልብ በሽታን ማዳበር ነው የሚሆነው። እና ግፊት ያለባቸው ሰዎች kidney ያቸው እየተጎዳ ሊመጣ ይችላል፣ ልባቸው እየተጎዳ ይመጣል። ስለዚህ አንድ ሰው ግፊቱ እየጨመረ 40፣ 50፣ 60፣ 140፣ systolic ኡ 140፣ 150፣ 100 የሆነ በሄደ ቁጥር ልብ የመጋለጥ እድሏ ከፍተኛ ነው። ስለዚህ አንደኛ ግፊት እንዳይዘን ማድረግ ነው። ግፊት ከያዘን ደግሞ በመድኃኒትም በሆነ መቆጣጠር አለብን ማለት ነው። ሌላው reduce fat፣ በቃ fat ያላቸው ነገሮች አለመብላት፣ ውፍረትን መቀነስ፣ አመጋገባችን fat ን ማስወገድ ነው። ለምሳሌ በሬም ሆነ ከብት፣ ፍየል ስንገዛ በቃ የሰባች ራሷ ፍየሏ ግፊት የያዛት የምትመስል መብላት የለብን። በጣም ነጭ የሆነ ስጋ መብላት የለብንም ማለት ነው። Saturated እና fat ኦችን መቀነስ አለብን። ሶዲየም ነው ጨው የምንለው ነው። እሱ ብዙ ጊዜ አይታችሁ ከሆነ ልብ በሽታ ያላለባቸው ሰዎች ጨው አትብሉ ነው የሚባሉት እና ጨውን መቀነስ አለብን። Calorie carbohydrate እንደማለት ነው። ካሎሪ እነዚህን መቀነስ አለብን ማለት ነው። እንግዲህ calories፣ sodium፣ fat መቀነስ አለብን ማለት ነው። ስለዚህ እነዚህን አምስት ነገሮች መፈጸም ጤነኛማ አጠቃላይ the whole ጤነኛማ እንድንሆን ያደርጋል። ልባችን ጤነኛማ እንድትሆን ያደርጋል። ረጅም እድሜ እንድንኖር ያደርጋል። ቶሎ በሽታ እንዳንጠቃ ያደርጋል። ሲጀመር ይሄ ለልብ አሪፍ ነው። ለልብ ብቻ አይደለም። የተመጣጠነ ምግብ መብላት ለልብ ብቻ አይደለም፣ ለሁሉም ነው። Exercise መስራት ለልብ ብቻ አይደለም፣ ለሌሎችም ይሆናል። ግን በዋናነት ለ heart ም ጤንነቷን ለመጠበቅ ይጠቅማል። እንግዲህ የዛሬ ይዘንላችሁ የቀረብነው ይህን ይመስላል። ስላዳመጣችሁን ከልብ እናመሰግናለን። በሌላ ጊዜ በተሻለ ቪዲዮ ይዘን በሌላ ርዕስ እንመጣለን። አስተያየት ካላችሁ ጻፉልን። የምንለቃቸው ቪዲዮዎች እንዲደርሷችሁ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe ያደርጉና የዚህ YouTube channel አባል ይሁኑ። ስላዳመጣችሁን ከልብ እናመሰግናለን። ቸር ሰንብቱ።